ተመልሰናል ተመልካቾቻችን፣ ፋና ቀለማት ላይ ነው የምትገኙት። በቀጥታ ስርጭት ወደ እናንተ እየደረሰ ነው። መግቢያችን ላይ በርካታ ጉዳዮች ወደ እናንተ እናደርሳለን ብለናችሁ ነበረ። አሁን ደግሞ በቀጥታ ስርጭት ከሳምንቱ የተከናወኑ የኪነ ጥበብ ጉዳዮች፣ ማህበራዊ ጉዳዮች፣ በሀገር ውስጥም በክልልም ዓለም አቀፍ ጉዳዮችን እያነሳን ቆይታ እናደርጋለን። እንግዲህ ብታዩቸው ደግመው ቢሰሟቸው ብለን ያሰብናቸውን ነው የምናቀርበው እንጂ በርካታ ጉዳዮች ይከናወናሉ። ስለዚህ ከምን እንጀምር አቤላ?
ከድል ዜና እንጀምር።
በጣም ደስ ይለናል።
እንግዲህ በአትሌቲክሱ በዚህ ሳምንት የሰማነው የድል ዜና አለ። በዩጂን ዳይመንድ ሊግ ደርቤ ወልተጂና ጽጌ ገብረ ሰላማ በተለያዩ ርቀቶች አሸንፈዋል። ደርቤ ወልተጂ በ1500 ሜትር እንዲሁም ደግሞ ጽጌ ገብረ ሰላማ በ5000 ሜትር ውድድራቸውን ማሸነፍ ችለዋል። በ1500 ሜትር ሴቶች አትሌት ደርቤ ወልተጂ 3 ደቂቃ ከ53 ሴኮንድ ከ75 ማይክሮ ሰከንድ በመግባት በቀዳሚነት አጠናቃለች። በሌላ ርቀት ደግሞ የኢትዮጵያን አትሌቶች የበላይነት ጎልቶ በታየበት በ5000 ሜትር ጽጌ ገብረ ሰላማ 14 ደቂቃ 18 ሴኮንድ ከ76 ማይክሮ ሴኮንድ በመግባት አሸንፋለች። በዚህ ውድድር ጽጌ ገብረ ሰላማን በመከተል ደግሞ እጅጋየሁ ታዬ፣ ፍረወይኔ ኃይሉ፣ አይናዲስ መብራቱ፣ ብርቄ ኃይሎምና ሂሩት መሸሻ በቅደም ተከተል ከሁለተኛ እስከ ስድስተኛ ደረጃን ይዘው አጠናቋል። ድሉ ደስ የሚያሰኝ ነው።
አትሌቲክስ ዘርፉን ካነሳን እንግዲህ የኢትዮጵያን ባንዲራ ማየት ግዴታ ነው፣ ሁሌም ድል ነው እና ኢትዮጵያ የታደለችው አንዱ የታደለችበት መንገድ አንዱ የአትሌቲክስ ዘርፉ ነውና ስለሚያደርጉልን ስለሰጡን ክብር እጅግ አድርገን እናመሰግናለን።
እውነት ነው።
ለመላው ኢትዮጵያውያን ደግሞ እንኳን ለዚህ ድል አበቃችሁ፣ እንኳን ደስ ያላችሁ ማለት እንወዳለን። እንቀጥላለን።
አዎ፣ በቅርቡም እንግዲህ በፓሪስ 2024 ኦሎምፒክ ይካሄዳል አይደለ? ስለዚህ ለዚህ መነሳሳት የሚፈጥር እንዲሁም ደግሞ ወደፊት የሚጠበቁ በርካታ ስራዎችን ቢኖሩም ከቅርብ ጊዜያት ወዲህ ደግሞ ከወንዶች ባልተናነሰ አዳዲስ ሴት አትሌቶች ወደ አትሌቲክሱ መጥተው እንግዲህ በርካታ ድሎችን ከዛም አለፍ ብለው ማሸነፍ ብቻ ሳይሆን ክብረ ወሰንንም እያሻሻሉ የሀገራችንን ስም በኩራት እያስነሱ ይገኛሉ። እንግዲህ በፓሪስ ኦሎምፒክም ይህንኑ ድል እንጠብቃለን ለማለት እንወዳለን።
አዎ፣ በጣም ደስ ይላል። እንቀጥላለን ተመልካቾቻችን። የሰራ አእምሮ የሰራ እጅ ሲሸለም ሲከበር በጣም ደስ ይላል እና በአገራችን ደግሞ ከቅርብ ጊዜ ወዲህ በጣም በርካታ ሽልማቶች መዘጋጀት ጀምረዋል። ከነዚህ መካከል ደግሞ ለስምንተኛ ጊዜ የተዘጋጀ የአርአያ ሰው ሽልማት ተደርጓል። በዚህ በያዝነው ሳምንት እንግዲህ በዚህ ሳምንት የተደረገው ሽልማት በዳላስ ቴክሳስ ያለው ይህ የሽልማት ድርጅት ከተመሰረተ 10ኛ ዓመቱን ያስቆጠረ ሲሆን እስከ ዛሬ ድረስም ከ100 በላይ ሰዎችን እውቅና ሰጥቷል። ሽልማቱ ሐሙስ ሰኔ 13 2016 ዓ.ም ነው የተካሄደው። የአርአያ ሰው ሽልማት እናቀዳድማለን እንጂ አናወዳድርም የሚል መርህ አንግቦ የሚሰራ ሲሆን በታሪክ፣ በባህልና በቱሪዝም ላይ ትልቅ አሻራ ያኖረ ሰዎችን ይሸልማል። በዕለቱ የመርሃ ግብሩ መታሰቢያነት ለሰዓሊና መምህር ወርቁ ማሞ የተደረገ ሲሆን የ100,000 ብር የገንዘብ ስጦታ ተበርክቶላቸዋል። የአድዋ የታሪክና የባህል ህብረት ፕሬዚዳንት ዲያቆን ፍሬው ሰይፉ ሽልማቱን በየጊዜው እያሻሻሉ ደረጃውን ጠብቆ እንዲሄድ እንደሚያደርጉ ተናግረዋል። በዘንድሮ ስምንተኛው የአርአያ ሰው ሽልማት 15 ሰዎች እውቅና ያገኙ ሲሆን ከነዚህም ውስጥ የቱሪዝም አባት አቶ ሀብተ ስላሴ ታፈሰ፣ ሰዓሊ ወርቁ ማሞ፣ ኮሎኔል ካሳ ገብረ ማርያም፣ አርክቴክት ፋሲል ጊዮርጊስ፣ ጸሐፊ ተውኔት አያልነህ ሙላት፣ ደራሲ የዝና ወርቁ፣ አቶ ጌትነት ይግዛው፣ ዶክተር እንዳለ ጌታ ከበደና ሌሎችም ይገኙበታል። የፋና ባልደረባችን የነበረው ጋዜጠኛ እዝራ እጅጉም በግል ታሪክ ዘርፍ ተሸላሚ ከነበሩት አንዱ ነበረ። እንግዲህ ጋዜጠኛ እዝራ እጅጉ በፋና ቀለማት በርካታ ዝግጅቶች በማቅረብ እንዲሁም የተለያዩ ታሪክ የሚሰንዱ ጉዳዮችን በማቅረብ እናውቀዋለን። ባልደረባችን ለዚህ ሽልማት ተካፋይ ስለሆነ እጅግ ደስ ብሎናል። እንኳን ደስ ያለህ ማለት እንወዳለን።
በጣም ጥሩ። የተለያዩ የኪነ ጥበብ ዝግጅቶች እንግዲህ ምሽትን ጨምሮ በተለያዩ ቦታዎች በተለያዩ የሀገራችን ክፍሎች ይካሄዳሉ። ከተማችን አዲስ አበባ በዚህም በርካታ ቦታዎች ላይ የተለያዩ የኪነ ጥበብ ለምሳሌ የግጥምም የሙዚቃም የቲያትርም ሊሆን ይችላል።
የመሄድ ልምድ አለ?
የምወደውን ለምሳሌ የምወደው ቦታና የምወዳቸው ሰዎች ሲኖሩ ብዙ ጊዜ እሄዳለሁ።
በትክክል።
ለምሳሌ ከገጣሚ ወይንም ደግሞ ከደራሲያን የተለያዩ ስራዎቻቸውን ሲያስመርቁ በተለያየ ጊዜ እንደዚህ አይነት ቦታዎች ላይ ይገኛለሁ። ያው የኛ ስራ ደግሞ አይመችም አይደለም።
አዎ፣
ቅዳሜና እሁድ አብዛኛው እነዚህ ዝግጅቶች የሚካሄዱ ቅዳሜ እሁድ ምናምን ስለሆነ እኛ ደግሞ ቅዳሜና እሁድ ፋና ቀለማትን ለማዘጋጀት ወደዚህ ወደዛ የምንልበት ስለነበረ ብዙ ጊዜ የመገኘት ወይንም ደግሞ በስራ አጋጣሚ ካልሆነ በስተቀር ሆን ብሎ የመሄድ ልምዱ አልነበረኝም።
እዚህ ምናምን። አዎ፣
ለወደፊቱ ግን እሄዳለሁ።
በደንብ።
ትሄጃለሽ እንዴ አንቺ?
ምክንያቱም ያው እሄዳለሁኝ እንዳንተው ነው፣ የምንወደው ቦታ ላይ ነው የምንሄደው፣ የሚያስፈልገውም እንደዛ ነው ብዬ አስባለሁ። ግን የኛ የስራ ዘርፍ ደግሞ የስራ ሁኔታ ባይመችም ግን እንደነዚህ አይነት ጉዳዮች የመገኘት ግዴታ ያለብን ይመስለኛል።
እውነት ነው።
መልሰን ለተመልካቾች የምናደርሰው ከዚሁ ጉዳይ የራቁ ስላልሆኑ እንሄዳለን። እንዳልከው የስራው ሁኔታ በተመቻቸና የምንወደው ጉዳይ ሲኖር እኔ የመሄድ ልምድ አለኝ።
በጣም ጥሩ። ይህንን ሀሳብ እንያዝና ለተመልካቾቻችን አንድ መረጃ እናጋራቸው። የወር ወንበር የሚል የኪነ ጥበብ ምሽት እንግዲህ መዘጋጀት ተጀምሯል። ይሄም መዘጋጀት የጀመረው በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ወይንም ደግሞ በጎረቤታችን ማለት እንችላለን ወመዘክር ነው። 81 ዓመት የሞላው ተቋም ነው። ባለ 13 ወለል ህንጻም በቅርብ ጊዜ አስመርቆ እንግዲህ የተለያዩ አገልግሎቶችን እየሰጡ ይገኛል። ስለዚህ ይሄ አዳራሽ ወይም ደግሞ ይሄ ህንጻ ከተመረቀ በኋላ የተለያዩ የኪነ ጥበብ ዝግጅቶች በዚሁ ተቋም እየተካሄዱ ይገኛሉ። የመጀመሪያ ወር የወር ወንበር ፕሮግራም ትላንት ቅዳሜ ሰኔ 15 2016 ዓመተ ምህረት ከቀኑ 10 ሰዓት ተኩል ጀምሮ ከርሰ ግጥም በሚል አርዕስት የሶስት ግጥሞችን ምልከታና ውይይት ተካሂዶበታል ነው የተባለው።
ተመልሰናል ተመልካቾቻችን። አሁን ደግሞ ወደ ሙዚቃ ጉዳይ ልንወስዳችሁ ነው። በዚህ ሳምንት አዲስ አልበም ወደ አድማጮች ደርሷል። ይህ አልበም ደግሞ የአርቲስት ወንድወሰን መኮንን በመድረክ ስሙ ወንዲማክ ስራ ነው። ይንጋልሽ የተሰኘ አዲስ አልበም ነው። በነገራችን ላይ ተመልካቾቻችን 14 ትራኮችን የያዘ አልበም ነው። 14ቱንም ግጥምና ዜማ የሰራው ራሱ ባለሙያው አርቲስቱ ወንዲማክ ነው። በጣም ደስ ይላል አይደል? አንድ ድፍን አልበም ራሳቸው ሲሰሩ የንዋይን ማንሳት እንችላለን።
አዎ ብዙ ጊዜ
ብዙዎቹ የራሱ ስራ ነው የሚያቀርበው፣ ግን እንደዚህ በቅርብ ጊዜ ደግሞ በወንዲማክ የመጀመሪያ አልበሙም ሲሆን በጣም ደስ ይላል።
አዎ ብዙ ልክ ከሙዚቃዎቹ እኩል ገጣሚዎቹ ይለያያሉ አይደለ? እንደ ትራኩ ገጣሚውን አንዱን ግጥም ሲሰራ ሌላኛው ደግሞ ዜማውን የሚሰራበት አጋጣሚ ነው እንጂ እንደዚህ ሙሉን ግጥሙንም ዜማውንም ይዘው በራሳቸው ሲሰሩ ከቅርብ ጊዜ አልተመለከትንም።
ይለያያሉ። አልተመለከትንም። በጣም ደስ ይላል። የመጀመሪያም ስለሆነ ድምፃዊ ወንዲማክ መጀመሪያ ከህዝቡ ያስተዋወቀው የሙዚቃ ስራው የቀድሞ አንጋፋው ድምፃዊ የጋሻው አዳል የሆነውን ግጥም ከራሱ በመጨመር ምን ይጥራሽ ወይም ኮለል በይ የተሰኘው ስራው ነው ወደ አድማጭ ያደረሰው። ወንዲማክ 15 ነጠላ ዜማዎችን በመስራት ለህዝቡ አድርሷል። ከ9 ዓመት በኋላ ይንጋልሽ የተሰኘውን የራሱ የሆነውን አልበም እንሆ ብሎ ወደ እናንተ አድርሷል። እንግዲህ እናደምጠዋለን።
እሺ እንቀጥላለን ተመልካቾቻችን። በሳምንቱ የነበሩ ጉዳዮችን ወደ እናንተ እያደረስን ነው። ሌሎች ጉዳዮችም አሉ፣ እነሱን ደግሞ አሁን እንነግራቸዋለን። ቀደም ሲል በድል ዜና ነው አለ የገባ ነው።
አዎ።
አሁን ደግሞ እስኪ ከዚሁ ከኛ ጋር ሆኖ የዓለም ክብረ ወሰንን ስለያዝንበት አንድ መረጃ ለተመልካቾቻችን እናጋራለን። ኢትዮጵያዊቷ መቅደስ በማርሎኒ ቤንድ በመሽከርከር ያሳየችው ትርኢት የዓለም ክብረ ወሰን በመሆን ተመዝግቧል። መቅደስ ማርሎኒ ቤንድ በመባል በሚታወቀው እንቅስቃሴ ተሽከርካሪ ቁስን በጥርሷ ነክሳ በመያዝ ለአንድ ደቂቃ በማሽከርከር የዓለም ክብረ ወሰንን በመስበር በ Guinness World Book ላይ መመዝገብ ችላለች። ማርሌኒ ቤንድ ከወገባቸው በመታጠፍ ጭንቅላታቸውን ከስር በማድረግ መሬት ላይ በማሳረፍ ተሽከርካሪ ቁስን በጥርስ ነክሰው በመያዝ የሚሰራ የሰርከስ ትርኢት ነው። በዚህ ትርኢት ወቅት ክብደትን በሙሉ ጥርስ እንዲሸከም ያደርጋል። ይህ የሰርከስ ትርኢት እንግዲህ እጅግ በጣም አደገኛና ከባድ እንደሆነም ይገለጻል። መቅደስ ከበደ ይህንን ትርኢት ያሳየችው በጣሊያን ሚላን ነው። እንግዲህ ለአንድ ደቂቃ ያክል በዚህ መልኩ ከተሽከረከረች በኋላ የዓለም ክብረ ወሰንን በመያዝ ኢትዮጵያዊቷ መቅደስ ስሟን በክብር ማስፈር ችላለች።
Start the time.
መቅደስ ከበደ በጣም ከባድ ትርኢት ነው ያሳየችው።
አዎ፣ እኔ
አንድ ደቂቃ ሙሉ ሙሉ ክብደቷ ደግሞ ጥርሷ ላይ ነውና በጣም ይከብዳል።
ሰርከስ እኔ እያዝናና ከሚያሳቅቀኝ አንዱ የመዝናኛ አማራጭ ይመስለኛል። ካሁን ካሁን ወደቁ፣ እንደዚህ አይነት ነገሮች ተፈጠሩ ምናምን ብዬ ነው የምመለከተውና አሁን በጣም ይደንቃል፣ አስደናቂ ነው።
ይሄኛው ትርኢት ደግሞ የተለየ ነው። በጣም ትልቅ የድል ዜና ነው። በጣም ደስ ይላል። ወደ ቀጣዩ ጉዳዮች እንወስዳቸዋለን። አሁንም የሙዚቃ ጉዳይ ነው የምናነሳው። ዓለም አቀፏ ድምፃዊት አይሪዲ ገሚስ አልበሟን ለአድማጮች አቅርባለች። አይሪዲ እንግዲህ በቅርቡ በሮፍናን ኑሪ ኖር የተሰኘ አልበም ላይ በአጃቢ ሙዚቃ ድምፃዊት ሆና ተሳትፋ ድምጿን ለመስማት ችለናል። እንግዲህ አይሪዲ በእንግሊዝኛ Sound of Rain የተሰኘው ርዕስ የሰጠችውን ገሚስ አልበሟን ሐሙስ ሰኔ 13 2016 ዓ.ም ለአድማጮች ማድረሷ ተገልጿል። ከደቡብ ኢትዮጵያ ሀመር የተገኘችው ድምፃዊቷ አይሪዲ በእንግሊዝኛና ፈረንሳይኛ ቋንቋ በተለያዩ መድረኮች ላይ የሙዚቃ ስራዎቿን አቅርባለች። አይሪዲ ከድምፃዊነት ባሻገር የሙዚቃ ግጥምና ዜማ ደራሲ እንዲሁም ጊታሪስት ነች። ድምፃዊቷ ከዚህ ቀደም ወየመላ፣ ባርዴዴ፣ Late Night ቡና የተሰኙ ሙዚቃዎችን ጨምሮ ሌሎቹንም ሙዚቃዎች ለአድማጮች አድርሳለች።
ሳምንቱ እንዴት አለፈ እየተባባልን ነው ተመልካቾቻችን። በሳምንቱ የነበሩ የኪነ ጥበብ ጉዳዮችን መለስ ብለን እየነገርናችሁ ነው። አሁንም እንቀጥላለን፣ መረጃዎችን እናጋራችኋለን። አሁን ደግሞ ቀጣዩ መረጃችን የሚወስደን ወደ ፎቶግራፍ አውደ ርዕይ ይሆናል። የ2024ቱን የፓሪስ ኦሎምፒክ አስመልክቶ እንግዲህ በአሊያንስ ኢትዮ ፍራንሲስ የፎቶግራፍ አውደ ርዕይ ተዘጋጅቷል። ይሄ የፎቶግራፍ አውደ ርዕይ ከሰኔ 12 2016 ጀምሮ እስከ ጥቅምት 21 2017 ድረስ እንደሚቆይ ነው የተነገረው፣ ለ5 ወራት ማለት ነው። ስለዚህ በዚህ ፎቶግራፍ አውደ ርዕይ ላይ የቀረቡ ፎቶዎች ከፓሪስ ኦሎምፒክ ጋር ተያይዞ እንግዲህ ቀደም ብሎ የነበሩ የኦሎምፒክ ውድድሮችን አስመልክቶ የነበሩ ጥንታዊ ፎቶዎችን እንዲሁም ደግሞ ታሪኮችን ያስመለክታል ነው የተባለው። እዚህ ቦታ ላይ ባልደረባችን ሀመልማል ተገኝታ ነበረ። በቦታው ተገኝታ ቀጣዩን ጉዳይ አሰናድታልናለች። በሳምንቱ የነበሩን ጉዳዮች እነዚህ ነበሩ። እኔና ሜሮን ደግሞ በቀሪ የፋና ቀለማት ጉዳዮች መልሰን እናገኛችኋለን። ወደ ሀመልማል እንለፍ። መልካም ጊዜ።
ይህ የድንቅ አትሌቶች መፍለቂያና በአትሌቲክስ ታሪኳ ዘላለማዊ ስም ለተጎናጸፈችው ሀገራችን የቅርብ የሆነ ጉዳይ ነው። ከሰሞኑ ዘንድሮ የሚካሄደውን የፈረንሳይ ፓሪስ ኦሎምፒክ መነሻ በማድረግ በአሊያንስ ኢትዮ ፍራንሲስ አዘጋጅነት የፎቶግራፍ አውደ ርዕይ ተዘጋጅቷል። በዚህ አውደ ርዕይ ኢትዮጵያውያን አትሌቶች በኦሎምፒክ ታሪክ ያስመዘገቧቸውን ድሎች ተዘክረዋል። በዚህ ብቻ ሳያበቃ የአትሌቶቻችንን ድል ከሀገር አልፎ በአፍሪካውያን የስፖርት ታሪክና እድገት ላይ ያበረከተውን አስተዋጽኦ ለማሳየት ያለመ ነበር።
ዋናው መነሻችን ያው አሊያንስ የፈረንሳይ cultural hub ነው። ስለዚህ የፈረንሳይንም የኢትዮጵያንም culture አንድ ላይ አድርጎ ለኢትዮጵያ ሕዝብ አንድ ላይ እንዴት portray የሚያደርግ cultural hub ነው። ኢትዮጵያ land of champions የተባለው ያው እውነት ስለሆነ ነው። ከአበበ ቢቂላ ጀምሮ አሁንም በጣም ታዋቂ ሀገራቸውን የሚያኮሩ አትሌቶች አሉ እና እነሱንም highlight ለማድረግ ነው። እንዳያችሁት ከሆነ ፖስተሩ ላይ አሁን basketball ተጫዋች ነው ያለው። ስለዚህ ይሄን ምን ለማስመልከት ነው? ብዙ እኛ ማናውቀው አትሌቶች አሉ የሚወዳደሩ፣ አሁን boxing፣ basketball፣ gymnastics የሚወዳደሩ አሉ።
እና እነሱን highlight ለማድረግ ነው። ለምን እኛ athleticism ስናስብ የሚመጣልን ሩጫ ነው መጀመሪያ። ስለዚህ ይሄንንም highlight ለማድረግ ነው ኢትዮጵያ land of champions ያልነው። ለሩጫ ብቻ ሳይሆን ሁሉንም አይነት ስፖርት ኢትዮጵያ ውስጥ እንደሚገኝና ሰውም እንዲያውቅልን ፈልገን ነው።
We are very happy to welcome you in this beautiful exhibition named Ethiopia Land of Champions.
ኢትዮጵያ የሻምፒዮኖች ምድር በሚል በተሰየመው ወደዚህ የሚያምር ኤግዚቢሽን እንኳን ደህና መጣችሁ ስንል በታላቅ ደስታ ነው። ስለ ስፖርት ስናወራ አንድ ነገር ስለ ኢትዮጵያ እማውቀው እጅግ የምታኮሩ ናችሁ። ምክንያቱም እጅግ ከፍተኛ የስፖርት ዲሲፕሊን ያላቸው አትሌቶች መገኛ ናችሁ። ከዚህ በተጨማሪም በአፍሪካ የስፖርት ታሪክ ትልቅ ድርሻ ነው ያላችሁ። አበበ ቢቂላ ስናነሳ በ1960ዎቹ በሮም አሸናፊ ሆኗል። ይህ ለኢትዮጵያውያን ብቻ አልነበረም፣ ለመላው አፍሪካውያንም ጭምር ነው። ምክንያቱም ለመጀመሪያ ጊዜ ነበረ። እናም ይህን ኤግዚቢሽን በሱ ስንጀምረው እጅግ በጣም ኮርተናል። በተጨማሪም ሌሎች 42 አትሌቶች አሁን ላይ በደንብ የሚታወቁ ለምሳሌ ኃይሌ ገብረስላሴ፣ ጉዳፍ ጸጋይ የመሳሰሉት አብዛኞቻቸው እዚህ ያሉት በመላው ዓለም ለሚገኙ ወጣት ትውልዶች መነሳሳትን የሚፈጥሩ ናቸው።
To inspire the young generation of athletes and sportive in Ethiopia and all around the world.
በዚህ አውደ ርዕይ በፓሪስ ኦሎምፒክ ከሚቀርቡ የስፖርት አይነቶች ጋር የተቆራኙ የተለያዩ ሀሳቦችን የያዙ ፎቶግራፎች ቀርበዋል።
As you know, this year it's the biggest celebration for sport in France related to Olympic Games.
እንደሚታወቀው በዚህ ዓመት ታላቅ የስፖርት ክብረ በዓል ከኦሎምፒክ ጨዋታዎች ጋር በተያያዘ በፈረንሳይ ፓሪስ ይኖራል። ለዚህ እጅጉን ጠቃሚ የሆነ ዝግጅት በአዲስ አበባ ቆንጆ የሆነ የፎቶ ኤግዚቢሽን ለማዘጋጀት ችለናል። ዋና ሀሳቡ ፎቶግራፍን በመጠቀም የኦሎምፒክ የታሪክ ሂደትን ለማሳየት ነው።
Have a journey through the history of Olympic Games, and we use the medium of photography.
ዝም ብለን ፎቶ ብቻ እንትን አድርገን አይደለም ያዘጋጀነው ኤግዚቢሽኑ። Each section የራሱ የሆነ theme አለው። አሁን for example skateboard እና hip hop አሁን ፓሪስ Olympics ውስጥ ለመጀመሪያ ጊዜ ስለተካተቱ እሱን highlight ለማድረግ ሁለት section divide አድርገን እሱን እንትን ብለናል፣ highlight አድርገናቸዋል። እና each section የራሱ theme አለው። አሁን የሚካኤል ተምትሜን ካያችሁት የሰማይ አይነት ቀለም ነው የተቀባው፣ gray scale ነገር ነው የተቀባው እና እሱንም ስትገቡ የሆነ እንደዚህ አይነት ስሜት እንዲሰማችሁ፣ Labyrinth ኡም focus ማድረግ የፈለገው በመብራት ነው የሚታየው። ዋናው focus ኡ ፎቶ ላይ እንዲሆን፣ ከዛ ከኋላ ያለው ደግሞ ቦንሳ ዋናው aim ኡ movement ላይ ስለሆነ ለዛ ነው የተደጋጋሚ ተከታታይ ፎቶዎች ያሉት እና እሱንም movement ኡን ለማሳየት ነው። የሚካኤል ተምትሜ side ሁሉም አትሌቶቹ ባዶ እግራቸውን ናቸው እና እሱን አበበ ቢቂላን highlight ለማድረግ የተጠቀመው artist photographer ኡ የተጠቀመው idea ነው እና እሱ መጀመሪያ አይመጣም ስናስበው ባዶ እግራቸው መሆናቸው ሳይሆን መጀመሪያ የሚታየው ሰማዩ ነው እና ይሄንን effect ያደረግነው ለአበበ ቢቂላ homage ለመስጠት ብለን ነው።
አውደ ርዕዩ ሌላ መልክ የያዘ ነው። ቴክኖሎጂን በመጠቀም እንደ ጉዳፍ ጸጋይ ያሉ አትሌቶችን The Golden Stride በሚል ርዕስ የ virtual reality ለእይታ ቀርቧል። ይህንን አግዝፎ የሚያሳይ የፎቶግራፍ አውደ ርዕይም የዝግጅቱ አንድ አካል ነው።
ይዘን የመጣነው ዛሬ የ virtual reality experience ወይም የዚህ የምናባዊ እውነታ experience ነው። የአትሌት ታሪክ ነው። በአትሌት ጉዳፍ ጸጋይ ታሪክ ላይ የተሰራ የ virtual reality experience ነው። በአይነቱ ትንሽ የተለየ ነው። እስካሁን documentary ም ሲሰራ በቪዲዮ መልክ፣ በፎቶ መልክ እንደዚህ ነበረ የሚቀርበው። እዚህ ግን መጥተው ጎብኚዎች በቀጥታ በ VR ልክ ከአትሌቷ ከጉዳፍ ጋር ያሉ እየመሰላቸው እንዲጎበኙ ያስችላል። ሩጫ ስትሮጥ ስትለማመድ ከእሷ ጋር ያለው ስሜት ምን ይመስላል የሚለውንም የሚያሳይ ነው። እስካሁንም የገጠማትን፣ ያለፈችበትን፣ ከልጅነት እስከ አሁን ለደረሰችበት ትልቅ ደረጃ ያለፈችበትን መንገድም የምትተርክበት ነው። በተለያዩ chapter ኦች የተከፈለ ነው። እነዚህን ምዕራፎች ሰዎች በፈለጉት ሁኔታ እየመረጡ ልክ አብረዋት ያሉ መስሎ እየተሰማቸው እንዲጎበኙ ያስችላቸዋል ማለት ነው። ከዛ በተጨማሪ ሽልማቶቿና እንደሚታወቀው አሁን በቅርብ ከጥቂት ጊዜያት በኋላ በፓሪስ የሚካሄደው ኦሎምፒክንም አስመልክቶ የእሷን personal insight ም እየሰራች ያለውንም ያካተተ በአጠቃላይ 30 ደቂቃ አካባቢ የሚሞላ experience ነው የተሰራው ማለት ነው። እዚሁ አሊያንስ ሰዎች እየመጡ ከሌሎች ስራዎች ጋር ጎን ለጎን መጎብኘት ይችላሉ።